ኦሮሚያ ክልል በአንበጣ መንጋ እየታመሰ ነው። በገላን ከተማ ተገኘ የተባለው ታቦት ውዝግብን አስነስቷል። ከሰሞኑ በአዲስ አበባ ከተማ ከሙስሊም ተማሪዎች ጋር በተያያዘ በርካታ ጉዳዮች እየተነሱ እንደሆነ ይታወቃል። አትሰግዱም ትሰግዳላችሁ፣ ውዝግቡ ቀጥሏል። እንመለከተዋለን። ሩሲያ ሁለቱን ዓለም አቀፍ ድርጅቶች ከሀገሯ አባራለች። ከእነዚህ ሁለት ድርጅቶች በተጨማሪ ሌሎች ድርጅቶችም የሩሲያን ሕግ በመጣስ መታገዳቸው ተነግሯል። ፑቲን በእጃቸው ይዞት የሚንቀሳቀሱት ሳጥን ዓለምን አስግቷል። እነዚህን መረጃዎች በቆይታችን ወደ እናንተ የምናደርስ ይሆናል። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ አለፍን። በገላን ተገኘ ስለተባለው ታቦትና የተነሳው ውዝግብ። በገላን ከተማ ታቦት ከመሬት ተቆፍሮ ወጥቷል የሚል መረጃ ከሰሞኑ በማህበራዊ ትስስር ገጾች ሲዘዋወር ነበር። ጨፌቱማ በሚባል ቀበሌ ተገኘ በተባለው ታቦት ዙሪያ በአሁኑ ወቅት ሰዎች ተሰባስበው ይገኛሉ። ጉዳዩን አስመልክቶ ምላሽ የጠየቅናቸው የገላን ከተማ ከንቲባ ወይዘሮ ወይንሸት ግዛው መጀመሪያ ላይ በስፍራው ጸሎት እናድርግ ብለው ግለሰቦች ፍቃድ የገላን ከተማን አስተዳደር መጠየቃቸውንና ለጸሎት የሚሰጥ ፍቃድ ስለሌለ ጸሎት ማድረግ ትችላላችሁ የሚል ምላሽ እንደተሰጣቸው ለቢቢሲ ተናግረዋል። ግለሰቦቹ ለሁለተኛ ጊዜ በጻፉት ደብዳቤም ታቦት እንደተገኘና በስፍራው መቆየት አለበት ቢሉም አስተዳደሩ በበኩሉ ይህ እንደማይሆንና በአቅራቢያው ወደሚገኝ ቤተ ክርስቲያን እንዲወስዱት ምላሽ ሰጥተናል ይላሉ ከንቲባዋ። ለሁለተኛ ጊዜ በጻፉት ደብዳቤ ታቦቱን በጨፌቱማ ካላቆየነው በስተቀር አልነሳ ብሎናል አሉ። ይህንን ደግሞ እኛ አላመንበትም፣ እኔም የሃይማኖቱ ተከታይ ነኝ፣ ግን እንዲህ ያለ ነገር አላውቅም ብለዋል። ታቦቱ ተገኘ በሚባልበት ቦታ አቅራቢያ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለሚገኝ ታቦቱን ወደ ቤተ ክርስቲያን ወስደው ጸሎታቸውን መቀጠል እንደሚችሉ እንደነገሯቸው ከንቲባዋ ለቢቢሲ አስረድተዋል። ካለበለዚያ ግን ፖሊስ እርምጃ እንደሚወስድባቸው ማስጠንቀቃቸውን ገልጸዋል። ሆኖም በአካባቢው ያሉ ሰዎች ጳጳስ ካልመጣ በስተቀር ታቦቱ አይነሳም ብለው እስካሁን እዛው እንደተቀመጡ ነው ብለዋል። ከንቲባዋ እንደሚሉት ተገኝተዋል በተባለው ታቦት ዙሪያ የተሰበሰቡት ሰዎች ከሌላ አካባቢ ወደ ገላን ከተማ የሄዱ ናቸው። የከተማ መስተዳደሩ በአሁኑ ወቅት ቦታውን ይሰጣችኋል ወይ ሲል ቢቢሲ ለከንቲባዋ ጥያቄ የሰነዘረላቸው ሲሆን እሳቸው በምላሹ ይህንን አንፈቅድም፣ ቦታውን መንግስት ለፕሮጀክት ይዞታል፣ ዲዛይን ወጥቶለታል፣ ስለተቀመጡበት ብቻ የሚፈቀድ መሬት የለም ብለዋል ከንቲባዋ። ግለሰቦቹ በደብዳቤ መሬቱ እንዲሰጣቸው እንደጠየቁና ይህ መሬትም ስለማይሰጥ ደብዳቤውን መልሰው እንዲወስዱ መናገራቸውን አስረድተዋል። ጉዳዩ መሬት የመያዝ እንጂ የሃይማኖት አይመስልም። ከዚህ ቀደም ጸበል አገኘው ያለን ሰው አስቁመን ግለሰቡ ታስሯል ብለዋል ከንቲባዋ። በሌላ መረጃችን በቦረና ዞን ተልተሌ ወረዳ የአንበጣ መንጋ መከሰቱ ተገለጸ። አንበጣው እየደረሱ ባሉ ሰብሎች ላይ ጉዳት እንዳያደርስ የአውሮፕላን የኬሚካል ርጭት ድጋፍ ተጠይቋል። በኦሮሚያ ክልል ቦረና ዞን ተልተሌ ወረዳ በሚገኙ አምስት ቀበሌዎች የአንበጣ መንጋ መከሰቱን የዞኑ ኮሚኒኬሽን ጽሕፈት ቤት አስታወቀ። የአንበጣ መንጋው በወረዳው በሚገኙ መካሳ፣ ጋዲል፣ ኤልኩኔና ዋንዶ ዲጌሬ በተባሉ አምስት ቀበሌዎች መከሰቱን በተልተሌ ወረዳ የግብርናና የተፈጥሮ ሀብት ቢሮ የቁጥጥርና ክትትል የስራ ሂደት ባለቤት አቶ እንግዳ ዮሐንስ አስታውቀዋል። በአሁኑ ወቅትም የአንበጣ መንጋው በ400 ሄክታር መሬት ላይ በማረፍ ጉዳት ማስከተሉንና ከዚህ ውስጥም 30 ሄክታር መሬት ላይ የኬሚካል ርጭት መደረጉን የተልተሌ ወረዳ የግብርናና የተፈጥሮ ሀብት ቢሮ ኃላፊ አቶ ብርሃን ያማረ ገልጸዋል። የኬሚካል ርጭቱን ስራ በመኪና በማከናወን ላይ መሆኑን ያስታወቁት ኃላፊው ይህም ስራውን በሚፈለገው ፍጥነት ለማከናወን አዳጋች እንዳደረገው ገልጸዋል። ከዚህ ቀደም ሲደረግ የነበረው የአውሮፕላን ርጭት አሁን ላይ ያለመኖሩን ያስታወቁት አቶ ብርሃኔ አንበጣው እየደረሱ ባሉ ሰብሎች ላይ ጉዳት እንዳያደርስ የአውሮፕላን ኬሚካል ርጭት ድጋፍ እንዲደረግም ጠይቀዋል። የግብርና ሚኒስቴር በኢትዮጵያ አንበጣ መንጋ እንዳይከሰት የቅድመ ጥንቃቄዎች ስራዎች እየተሰሩ እንደሚገኙ ማስታወቁ ይታወሳል። በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር አቶ በላይነህ ንጉሴ በወቅቱ ለአል ዐይን አማርኛ እንደተናገሩት አሁን ላይ ከበረሃ አንበጣ ጋር ተያይዞ ያለው ሁኔታ እየተረጋጋ ነው ብለው ነበር። በፑንትላንድና ቀይ ባህር አካባቢ መጠነኛ መራባቶች መኖራቸውን ያነሱት አቶ በላይነህ ሚኒስቴሩ ካለው ዝግጁነትና ኃይል ጋር ሲነጻጸር መቆጣጠር የሚያስችል ሙሉ አቅም እንዳለው መግለጻቸውም ይታወሳል። ሀገር ውስጥም ቢሆን ዝናብ ቢጥልና የመራባት አቅም ቢኖረውም ሚኒስቴሩ ካለው አቅም አንጻር በቂ ዝግጅት ስለተደረገ መቆጣጠር ይቻላል ብለዋል። በሌላው መረጃችን ከሰሞኑ በአዲስ አበባ ከተማ ከሙስሊም ተማሪዎች ጋር በተያያዘ በርካታ ጉዳዮች እየተነሱ እንደሆነ ይታወቃል። ጉዳዩ በዛው ዕለት ቀን አሊያም በቀጣዩ ቀን የሚመለከታቸው አካላት ጋር በመነጋገር በፍጥነት ይፈቱታል በሚል በትኩረት ሲከታተሉ የቆዩ ሲሆን ቀናት አልፎ አሁን ላይ ምዕመናኑ ሰልፍ እስኪወጣ አስገድዶታል። ዛሬ ምዕመናኑ በአንዳንድ መስጂዶች በሰልፍ ድምፁን አሰምቷል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሆን ተብሎ በሚመስልና በዘመቻ መልኩ የረመዳን ጾም ወቅትን ጠብቆና አንዳንድ ትምህርት ቤቶች ተማሪዎች ፈተና በሚፈተኑበት ጊዜ ጭምር ትምህርት ቤት ውስጥ አትሰግዱም፣ ወጥታችሁም ከግቢ ውጭ አትሰግዱም ብለዋቸዋል ሲል ይገልጻል። አንዳንድ የትምህርት ቤት አስተዳደሮችም ተማሪዎቹን ይህ ህገ መንግስታዊ የሆነ ተንኳሽ ንግግር ተናግረዋቸዋል ተብሏል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ምንም እንኳን ስለ ጉዳዩ በግልጽ ያለው ነገር ባይኖርም ትምህርት ከማንኛውም ሃይማኖታዊ እንቅስቃሴ ነፃ በሆነ ሁኔታ መካሄድ አለበት ሲል አስታውቋል። ከዚህ ቀደም በሀገራችን የሴኩላሪዝም ሀሳብ ተንተርሶ በተለይ በትምህርት ስርዓት ውስጥ ያለው ትርጓሜ በርካታ ጭቅጭቆችን የፈጠረ ነበር። በተለይ በከፍተኛ ትምህርት ተቋማት አካባቢ ይህ ችግር እንደየተቋማቱ አተያይ እየተለያየ ለብዙ ንትርኮች ምንጭ ሆኖ ነበር። ወደ ውጭ መረጃዎች ስናልፍ ሩሲያ በአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ላይ እርምጃ ወሰደች። ከተመድ የሰብአዊ መብቶች ምክር ቤት የታገደችውና በዩክሬን የጦር ወንጀል ፈጽማለች እየተባለች በሰብአዊ መብት ድርጅቶች ስሟ እየተነሳ ያለው ሩሲያ ላለፉት 30 ዓመታት በሀገሪቱ ሲንቀሳቀሱ የነበሩትን ሁለቱን የሰብአዊ መብት ተሟጋች ድርጅቶች ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናልን የምዝገባ ፍቃድ ሰርዛለች። በሀገሯ ሞስኮ የነበሩ ቢሮዎችን ዘግታቸዋለች። ሩሲያ ከአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ባለፈ በአጠቃላይ 15 ዓለም አቀፍ ድርጅቶችና መንግስታዊ ያልሆኑ ተቋማት NGO ዎችን ጨምሮ ዝርዝር ማብራሪያ ሳትሰጥ የሩሲያ ፌዴሬሽን ሕግን በመጣስ በሚል እርምጃ እንደተወሰደባቸው በፍትህ ሚኒስቴሯ በኩል አስታውቃለች። ከዚሁ ጋር በተያያዘ ፑቲን ቁልፉ በእጄ ነው ብለዋል። ፑቲን ከእጁ የማይለየውን አንድ ሚስጥር በተደጋጋሚ በማሳየት ላይ ይገኛል። በማሳየት ላይ ያለው ደግሞ ትልቁ ጉዳይ በእጄ ያለው ኒውክሌር ነው እያለ ነው። ፑቲን ለ24 ሰዓት በእጁ ይዞ የሚንቀሳቀሰውን ሳጥን ያዩ ሁሉ በመሸበር የኒውክሌር ጦርነትን ፍራቻ አድሮባቸዋል። ሰውየው ምዕራባውያን ፍሬን እንዲይዙ የመጀመሪያውን ማስጠንቀቂያ በዚህ መልኩ አሳይቷቸዋል። ለሰዓቱ ያዝናቸው መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት መልካም ጊዜ።